ብለን አሁንም የምናስበው በብሔር ብሔረሰቦችና ሕዝቦች ላይ የተመሰረተ የእያንዳንዱ እኔ ኢትዮጵያዊ ነኝ ብሎ ደረቱን ነፍቶ በዚህ ሀገር ውስጥ ነፃነቱ ተከብሮለት ማንነቱ ታውቆለት በማንነቱ ተከብሮ የሚኖር መንግስት ነው የሚፈለገው። ስለዚህ ይሄ በስመ ዜግነት ሁሉንም እንጨፈልቅና እንደነበረው እንሂድ ቢባል ወደ ነበረበት ነው የምንመለሰው። ስለዚህ እኔ የኢትዮጵያ ሕዝብ ዲሞክራሲ ሰፍኖ እንግዲህ ፌዴራሊዝም ሊኖር የሚችለው በመሰረቱ ፌዴራሊዝም ብለን የምጠራው መጀመሪያ ዲሞክራሲን exercise ስታደርግ ነው። በዲሞክራሲ ዲሞክራሲን የመቀበሉ ጉዳይ እኔን ለምሳሌ በኦሮሞነቴን ተቀብለ ዲሞክራቲክ በሆነ መንገድ ከቀረብክ ያንተን ትግሬነት ተቀብዬ ሁለታችን ተስማምተን የማንኖርበት ምክንያት አለ? አንተም በትግሬነቴ ኢትዮጵያዊ ሆነ፣ እኔም በኦሮሞነቴ ኢትዮጵያዊ ሆነን ይችን ሀገር በአንድነት በጋራ ብናሳድጋት ምንድነው ነውርነቱ?
ችግሮቻችን መንስኤው ፌዴራሊዝም ነው ብለው ያምናሉ? በተለይ አሁን በርካታ ጥያቄዎች ናቸው ሲነሱ የነበረው። አንዱ ማለት ከለውጡ በፊት ከአንድ ዓመት በፊትም ብለው አንድ ዓመት ሊሞላው ነው ለውጡ። ከለውጡ በፊት አንድ የኢኮኖሚ ጥያቄ ነበር። ወጣቱ ስራ ፈልጋለሁ የሚል ጥያቄ ነበር። ሁለተኛ የዲሞክራሲ ጥያቄ ነበር። ሌላው በፌዴራሊዝም ስርዓት ራሱ ያመጣው ጣጣ ነው ብለው የሚናገሩ ሰዎችም አሉና እርስዎ የህዝቡ ዋነኛው ችግር የነበረው ምንድን ነው ብለው ያምናሉ?
አሁን የተነሳውን የፌዴራል concept በተመለከተ እኔ እስከማውቀው ድረስ አንድም ድርጅት even ግለሰብ አህዳዊ ስርዓት ኢትዮጵያ ያስፈልጋታል የሚል የለም። ስለዚህ ባልተነሳ ነጥብ ላይ ክርክር አያስፈልግም። ምን አይነት የፌዴራል ስርዓት ነው የሚያስፈልጋት ካልሆነ በስተቀር አህዳዊ ስርዓት ይተከል ኢትዮጵያ ውስጥ የሚል አንድም ግለሰብ እንኳን አላውቅም፣ አይደለም ድርጅት። ስለዚህ ይሄ ክርክር ወይም ይሄ ነጥብ ክርክር አልተነሳበትም።
ዜጋ በሚል የሚነሳ አስተያየት አለ። ለምሳሌ አንዳንዶች ፌዴራሊዝም ሙሉ በሙሉ አያስፈልግም የሚሉ ሰዎች አሉ። ግለሰቦችም ሊሆኑ ይችላሉ። እነሱ አህዳዊውን ፈልገው ነው፣ ሌላ ጉዳይ ነው። ግን አሁን ይህ ፌዴራል ብሔር ተኮሩን እንተወው ሲባል የዜጋ ፖለቲካ እናምጣ ምን ማለት ነው?
በጣም ጥሩ። እሱ ከሆነ ጥያቄው ለምሳሌ አሜሪካዊ ዜጋ እኮ አለ፣ ስርዓቱ ግን ፌዴራል ነው።
ኢትዮጵያዊ ዜጋም አለ።
ኢትዮጵያዊ ዜጋም አለ፣ ስርዓቱም ፌዴራላዊ ስርዓት ሊሆን ይችላል። ፌዴራላዊ ስርዓት ማለት የመጣው ሀሳቡ ራሱ የመጣው የአስተዳደር አመችነትን መሰረት አድርጎ ነው የፌዴራል ስርዓት የመጣው። አህዳዊ ስርዓት አንድ ቦታ ላይ ያለ ስርዓት፣ አዲስ አበባ ላይ ያለ ስርዓት ለሞያሌ ለመቀሌ እኩል አያገለግልም። ስለዚህ መንግስት ለህዝብ ቅርብ መሆን አለበት ነው concept ኡ እንጂ ለአገዛዝ ምቹ መሆን አለበት ማለት አይደለም። የጎሳ ፌዴራሊዝም ለአገዛዝ እንዲመች ተደርጎ ነው የሚሰራው፣ ወይ በብዙነት ወይ ቀድሞ ቦታ በማግኘት በየትኛውም መንገድ ለአገዛዝ ምቹ እንዲሆን ነው የጎሳ ፌዴራል ስርዓት የሚፈለገው። በየትም ሀገር እኔ በማውቀው በጎሳ ወይም ethnic federalism ተግባር ላይ አውሎ ያለፈለት ሀገር ያደገ ሀገር የለም ወይም አላቅም at least። ስለዚህ ለግጭት ይዳርጋል። አሁን ቅድም ጋሽ ሙላቱ ምን አለ? የኦጋዴን ወይም የሶማሌ ፓርቲ ሚዲያ አለው፣ ታጣቂ አለው፣ ገንዘብ አለው። 1 ሚሊዮን ኦሮሞ ወገኖችን አፈናቅሎ ቁጭ አለ። ይሄን ስርዓቱ ያመጣው ነው የምንለው ይሄንን ነው። ሲጀመር የዚያ ክልል ለምሳሌ የቤንሻንጉልን ህገ መንግስት ብታየው የክልሉ ማለት ነው የክልሉ ባለቤቶች ይላል ቃል በቃል እከሌ እከሌ ABC የሚባሉ ብሔረሰቦች ናቸው፣ ሌሎቹ መኖር ይችላሉ ይላል። What does mean? ኦሮሞ መኖር ነው የሚችለው፣ ትግሬ መኖር ነው የሚችለው፣ አማራ መኖር ነው የሚችለው ማለት ነው። ስለዚህ ህጋዊ መሰረት አለው ያ ለማፈናቀል። ኦጋዴን ሶማሌም ልክ እንደዛ የክልሉ ብሔረሰቡ ባለቤቶች ሶማሌዎች ናቸው። ኦሮሞ መኖር ነው የሚችለው እንደ ህንድ እንደ ቻይና እንደምናምን ማለት ነው። ስለዚህ ህጋዊ የማፈናቀያ መሰረት አለው፣ ይሄ መስተካከል አለበት ማለት ነው እንጂ የፌዴራል ስርዓቱ አያስፈልግም ማለት አይደለም። ያመጡት ማለት ነው ችግሩን ያመጡት እነዚህ ናቸው ስንል እንግዲህ ቅድም እያለሁ የፌዴራል ስርዓቱን ሲያዋቅሩት ለአገዛዝ እንዲመች አድርገው ነው ያዋቀሩት ኢህአዴጎች ማለት ነው እንጂ ለአስተዳደር እንዲመች አይደለም።
ለአስተዳደር እንዲመች ቢሆን ኖሮ በእኛ እምነት ብዙ variable ኦች መሰረት መደረግ ነበረባቸው። ለምሳሌ ቋንቋ፣ ባህል፣ የአስተዳደር አመችነት፣ የህዝብ ስነ ልቦና፣ ጂኦግራፊ፣ አምስት ስድስት መስፈርቶችን የሚያሟላ አንድ ክልል ይሆናል ወይም አንድ ክፍለ ሀገር ይሆናል። በዚህ ብንሄድ ለምሳሌ እነዛ የተፈናቀሉ የኦሮሞ ወገኖችና ሶማሌዎች በሃይማኖት፣ በህዝብ ስነ ልቦና የሚቀራረቡ ናቸው። እንደውም አንድ ክልል ሊሆኑ የሚችሉ ነበሩ። ስለዚህ ይሄንን በሽታ ያመጣው ያ ነው የኛ እምነት። መከራከር ይቻላል። እንግዲህ አንዱ አሁን እንግዲህ ለውጥ የለም ምናምን የሚል ትንሽ ወደ ጨለማው ጠጋ ያለ ሰው ካለ እንደው እግዚአብሔር የሚከፋዋል የምለው at least እንዲህ መነጋገር እንችላለን። ይሄ እኮ ጦርነት የሚያማዝዝ ነው። By the way ይሄ ሀሳብ ሲዋጉበት በኤርትራ፣ በሶማሌ፣ በምናምን በረሃ የገቡበት እኮ ይሄ ነው። እዚህ ቁጭ ብሎ እንደዚህ መነጋገር ስላልተቻለ ነው። ይህን መነጋገር ችለናል። እውነት ነው። አንድም የሚዲያ ህግ አልተቀየረም። አንተ እዚህ እኛን ልታናግር የተቀየረልህ አንቀጽ የለም። ግን ደግሞ መነጋገር ችለናል። የፖለቲካ ፓርቲዎች መጥተዋል፣ ገብተዋል። የተቀየረ ነገር የለም። ከጎረቤቱ ሀገሮች ጋር ይሻላል። አሁን እንደው ሙሉ በሙሉ ሰላም ነው፣ የህግ ማዕቀፍ አለው ባንልም ሰላም ነው። ስለዚህ እነዚህ ለውጦች ጥሩ ናቸው፣ ተስፋ ሰጪ ናቸው። ደግሞ ቅድም ምን ብያለሁ? እኔ በማውቀው እናቶች የሚሉት ቸር ተመኝ ቸር እንድታገኝ የሚባል አባባል አለ። ጥሩ ጥሩን promote ባረግን ቁጥር ወደ ጥሩ ነገር እንሄዳለን። ያሉት ችግሮች አላመን ብለው አይደለም። የፌዴራል ስርዓቱ በነጭ አማርኛ በክፋት የተዋቀረ ነው። ልንገርህ፣ ኢትዮጵያዊ ነኝ የሚለውን በተለይ ደግሞ አማራውን ለማጥቃት የተዘጋጀ ነው። ለምሳሌ የቤንሻንጉል ክልል ሲቋቋም በዛ በነበረው data ማለት ነው 18 ወይም 20%፣ 19 ወይ 20% የአካባቢው ነዋሪ መብት ተብሎ የተሰጣቸው ማለት ነው። 27% ኦሮሞ፣ 22% አማራ ነው የነበረው በዛን ጊዜ በነበረው። የተቀረው ሌሎች ነው የነበሩት። በዚህ ብትሄድ ወይ የኦሮሞ ወይ የአማራ ክልል ነበር የሚሆነው ያ ክልል በዚያ ቢሆን ኖሮ ማለት ነው። ስለዚህ majority ዎችን ጨፍልቆ እንደውም የባለቤትነት የክልል ባለቤትነት መብት ነጥቆ ነው ሌላ የሰጠው። ስለዚህ የፌዴራል ስርዓቱ በእኔ እምነት ህገ መንግስታዊ መሰረት ያለው ማለት ነው፣ ህገ መንግስት ላይ የተተከለ በክፋት ለማጥቃት እንግዲህ በማሸነፍ ነው፣ ሙሉ በሙሉ በማሸነፍ ነው የወጡበት፣ ብዙ ሰው መስዋዕትነት የከፈለበት እንደዚህ ፍጥጥ ብሎ የወጣ ሀቅ ነው። ይሄ ግን እንዳልኩህ ኦነግ ማለት ኦሮሞ ህዝብ ነው ወይም ደግሞ ህወሀት ማለት ትግራይ ነው የሚል ፍጹም ነጥብ የለበትም። እነዛ ጫካ ውስጥ ሆነው የመከሩ እንዴት ብንከፋፍል ነው ይህንን ማምጣት የምንችለው ብለው ያሰቡ ሰዎች ያመጡት ነው። ስለዚህ ጋሽ ሙላቱ ዝም ብሎ ከወዲህ ጀመረው እንጂ በደንብ የህግ መሰረት ያለው በደንብ ማፈናቀላውን መብት አለው፣ መከራከር ይችላል በመብት ሁሉ ህገ መንግስት ጠቅሶ ነው፣ ሌላ ህግ አዋጅ ምናምን አይደለም። በጣም አስፈላጊ ነጥቦች የተነሱ አሉ። የማንነትና እንትንን በተመለከተ እኔ ከኪዳኔ በጣም የተለያየ እንትን ነው ያለኝ። እንዳልኩህ ችግሩ የተነሳው ከዛ ነው። ህገ መንግስታዊ መሰረትም ያለው የፌዴራል አወቃቀር እዛም ላይ ችግር ያለው ነው። ስለዚህ ይሄ መጠናት አለበት። አንደኛው ነጥብ የፌዴራል ስርዓቱ የተዋቀረው ከህገ መንግስቱ በፊት ነው። ስለዚህ አሁን እንደገና መጠናትና ለፌዴሬሽን ምክር ቤት፣ ለተወካዮች ምክር ቤት፣ ለጠቅላይ ለሚኒስትሮች ምክር ቤት whatever ለውሳኔ መቅረብ አለበት ነው። ለውሳኔ ሲቀርብ የትኛው አካል ይወስናል? We'll see ያንን መታየት የለበትም፣ መጠናት የለበትም፣ ይህን የሚያጠና እንትን ቡድን መቋቋም የለበትም ብሎ እንትን ማለት ግን ችግሩን አለመረዳትም ይመስለኛል። የመርጦ ማሰርን በተመለከተ እኔም አልስማማም። ለውጥ ካል እንግዲህ መጀመሪያ የተነሳለ የይቅርታ የምናምን የሚል ይቅር ማለት ያለበት ህዝብ ነው። By the way የተበደለ ህዝብ ስለሆነ ዝም ብሎ ከሌ ተነስቶ ይቅር ብያለሁ ምናምን ቢል አይቻልም። የልጇ ሬሳ ላይ የተቀመጠች እናት ነች ይቅር ማለት ያለበት። የደረሰበት ያልታወቀ ልጅ ያለው ሰው ነው ይቅር ማለት ያለበት። በደቡብ አፍሪካም በሌላም ሀገር እርቅ የሰራው በዛ መንገድ ነው። ያ ቀን እንዲመጣ ፈልጋለሁ፣ እሰራለሁ። ከወዲሁ ግን ማንም እንደማይጠየቅ ምናምን አድርጎ ማለፍ ትክክል አይደለም። በሌላው ቁስል ላይም እንጨት መስደድ ነው።
ይሄ ማለት ግን አሁን ቅድም ሁለት ሀሳብ ይነሳል። አንደኛው በዘዴ ተመካክረው ይህን እንዴት እንለፈው ብለው ጋሽ ሙላቱ ያለው ማለት ነው፣ ኢህአዴጎች ተመካክረው እንዳረጉት ይነሳል። ሁለተኛ ደግሞ መርጦ ማሰርና ማዳላት እንዳለም ይነሳል። ይሄ እርስ በርሱ የሚጋጭ ይመስለኛል። ለሁሉም ግን ለሁሉም ኢህአዴግ አባል ማለት ነው፣ የህወሓት ይሁን የኦፒዲዮ ይሁን የትኛውም ይሁን ያቋቋመው ስርዓት እስከሆነ ድረስ የህግ የበላይነት አለ ካለ ህግ ፊት ቀርቦ ነው ማሳወቅ ያለበት እንጂ ተደብቆ እኔ የታሰርኩት ጉልበት ስለሌለኝ ነው ማለት ነው። የሆነ ቦታ ሄጄ የሆነ ክልል ተደብቄ ወይም መሽጌ እምቢ ማለት ስለማልችል ነው እኔ የታሰርኩት፣ አቅም ስለሌለኝ ነው። እኔ ታስሬ ቀርቤ ምንም ሽብር ውስጥ አለመሳተፌን አስረድቼ ወጥቻለሁ። ያ ሰው ሌባ አለመሆኑን አስረድቶ ነው መውጣት ያለበት።
ጥያቄ ልጠይቀው ከይቅርታ ጋር።
መጠየቅ ትችላለህ።
የአቶ በረከትና የአባዱላ ገመዳ ልዩነት ምንድን ነው? የቦርድ ሰብሳቢ ደመቀ መኮንን ነው እና የታሰሩ ጀነራልም አሉ፣ ከእሳቸው በላይ ነው ማለት ነው። አቶ ኃይለማርያም እዛ ናቸው። እነዚህ ሰዎች በምን ትለያቸዋለህ? አንዴ። ሁለተኛ መጀመሪያ ለእነዚህ ሰዎች በትክክል የሚያስተናግድ ገለልተኛ የሆነ ተቋም የፍትህ ስርዓት መትከል ነው የሚቀድመው ወይስ ገና እሱ ሳይሰራ በሂደት እያለ politically motivated የሆነ አሰራር እንዳልሆነ በምንድን ነው የምታረጋግጥልኝ? አሁን ቆይ፣ አሁን ምንድን ነው በውስጣችን የሆነ ከቤታችን ስንወጣ ይዘነው የወጣ ነው አቋም አለ ወይ ጥላቻ ሊሆን ይችላል፣ ወይም በቃ እነዛ እንኳን እንደዛ አሉ እንደዛ ሆኑ፣ እነዚህ ደግሞ ዝም ብሎ critical የሆነ scientific አይደለም እያየ ነው ያለ ነው ያየው ያለው እንደዛ ይመስለኛል። እኔ critically ማየት አለብን የምንለው በዛ አንደበትህ ነገ አሁን ዶክተር አብይ እንደማትወቅስ እርግጠኛ አይደለሁም እኔ። ምክንያቱም ዋስትና ምንድን ነው? ተቋም ነው ዋስትና ወይስ አሁን ዶክተር አብይ የለውጥ ሐዋርያ ነኝ ስላለህ እና የፍትህ ስርዓት ገና ሳይገነባ አሁን እየተካሄደ ያለው የአሸናፊዎች ፍርድ ቤት አለመሆኑ በምንድን ነው ማረጋገጫ ነው?
ልመልስ ወይስ? መልካም። እኔ እንግዲህ ከአሳሪዎች ወገን አይደለሁም። የማየውንና የምታዘበውን ነው የምናገረው። እኔ እያልኩ ያለሁት አዎ ትዝብት፣ የኔ ትዝብት፣ አዎ ለምሳሌ የኔ ትዝብት መጀመሪያ ሁሉ ነገር በይቅርታና በምናምን እንደሚታለፍ፣ ተቋማት እንደምንገነባ፣ የተለየ ወንጀል ያለበት ግን ተቋማት ከተገነቡ በኋላ ከሳሽ ካለ፣ ለምሳሌ እኔን የበደለኝ ሰው ካለ ሄጄ ከሳለሁ።
ትዝብት በሚል እናድርገው። አንተ ጥያቄ እስኪገነባ መጠበቅ የለብንም ነው።
No፣ የተወሰነ የ transition ጊዜ ይኖራል። ተቋሙ በደንብ እሱ እንደሚለው ማለት ነው። ተቋሙ በደንብ ከኖረ በኋላ ግን ያንን እንጠይቃለን ነው የኔ perception የነበረው። በመሀል እነዚህ ጥያቄዎች መጡ። ሲጠየቁ አልቀርብም ማለት፣ መደበቅ፣ መጥፋት ትክክል አይደለም። ሁለተኛ ልክ እሱ እንዳለው መለየትም ትክክል አይደለም። ተመሳሳይ ወንጀል ያለበት ካለ ሁለቱም መጠየቅ አለበት።
ካለ ሳይሆን አለ ብለው ያምናሉ፣
ይህንን እንግዲህ አቃቢ ሕግ እኮ ነው የሚያውቀው ይሄን አለ እንጂ በጣም እንደውም በጣም ጥሩ ነጥብ ልንገርህ።
ይኖራል ብለው ያምናሉ። አይ ይኖራል ብለው ያምናሉ። ምክንያቱም አሁን ታሰረ ወይም ተደበቁ የተባሉ
ኢህአዴግ አጥፍተናል፣ ሰርቀናል፣ ገለናል አለ አይደለም? ወይም ሰው ሞቷል። ያ የሞተው በመብረቅ አይደለም የሞተው። ለምሳሌ 97 ላይ ሰው ሲገደል ያዘዘ ሰው አለ። መለስ ዜናዊ ነው? በረከት ስምኦን ነው? የትኛው ነው የዛን ጊዜ ያዘዘው ማለት ነው? ማን ነው? ወርቅነህ ገበየሁ ነው? የትኛው ነው ያዘዘው? ያዘዘው ሰው መጠየቅ አለበት። እኔ እንደዛ ነው፣ ሁሉም መጠየቅ አለበት። ግን ያንተ አለመጠየቅ ለእኔ አለመጠየቅ ዋስትና ሊሆን አይችልም። ወንጀል ግለሰባዊ ነው። በቡድን የሰሩት በቡድን የሚያስጠይቅ ይኖራል። እያንዳንዱ ሰው ደግሞ በየግሉ ይጠየቃል ማለት ነው።
እውነት ነው። እኔ ይቅርታ ስላቋረጥኩት የሚመስለኝ ኪዳኔ የጠየቀው ጥያቄ ስጋትህን ነው።
ስለዚህ
አንተ ስጋት እንደ ስጋት ብሎ አቀረበው። አንተ ጋስ ወይም እርስዎ ስጋቱ አለ ወይ በሚል እንየውና እሷን አጠር አድርገን ወደ ሌላ ርዕስ።
ሰፋ ያልኩህ ቅድም ብዙ ቦታ ገባን ያልኩህ እያንዳንዷን ቁጥር ቁጥር እያደረግን መሄድ ስላልቻል ነው። ይሄንን በተመለከተ መጠየቅን በተመለከተ እኔ እኮ ሰለባ ነኝ አልኩ። የምጠይቀው ሰው አለ፣ እኔ ራሴ የምከሰው ማለት አገር ችግር ላይ እንዳይወድቅ ምናምን ምናምን እያልክ የምታልፋቸው ነገሮች ቢኖሩም ፍጥጥ ብለው የወጡ ደግሞ ወንጀሎች አሉ። ስለዚህ I agree ሁሉም ነው ያጠፋ ነው መጠየቅ ያለበት በጠቅላላ። ግን ደግሞ እንትና አልተጠየቀምና እንትና የሚቀመጥ ማለት ደግሞ ትክክል አይደለም።
አንድ ነጥብ ብቻ ችግርን በተመለከተ፣ sorry፣ አይ ይሄ መመለስ አለበት።
እንመለስባቸዋለን። እሺ እሺ፣
ችግር ፈጣሪ ችግር ፈቺ ሊሆን አይችልም የሚል ሳይንስ አላውቅም። ወደ ችግሩ በገባንበት መንገድ ከችግሩ እንደማንወጣ ግን እርግጠኛ ነኝ። እንደውም በሕክምና በሽታውም መድኃኒት የሚሆንበትም አለ፣ እንደ ፈንጣጣ ምናምን መጥቀስ ይቻላል። ስለዚህ ትክክል አይደለም ይሄ ሀሳብ ማለት ነው። ችግር ፈጣሪ እንዴ እርቅ እኮ ስትል ችግር ፈጣሪዎችን አስታርቀህ ነው መፍትሄ የምታደርገው አይደል እንዴ? የተጋደሉ ሰዎችን
okay።
እንትን ብለህ ነው
አሁን እናሳጥረው ካለን ሰዓት አኳያ ይችኛዋን አጠር አጠር ያለች ለእርስዎ
Okay እሺ።
አጠር አደርጋለሁ።
ልስጦት። እሺ፣
በቤኒሻንጉል ወይም በሌሎች ክልሎች ላይ የወጡት የክልሉ አስተዳደር ህገ መንግስት ተንተርሶ የወጡ ህጎች አሉ የሚል ነው። ይሄ ከህገ መንግስቱ ውጪ ነው። ልንከራከር የምንችለው ያ ክልል ይሄን ህግ የሚያወጣው ካወጣ ስህተት ነው ስህተት ነው። ይሄ የኢህአዴግ ስህተት ነው። ህገ መንግስቱ ላይ ግን ህገ መንግስቱን ተቃርኖ ሌሎች ብሔር ብሔረሰቦች በዚህ ክልል ውስጥ ሊኖሩ አይችሉም ብሎ mention አድርጎ ከሆነ ይሄ ስህተት ነው። በስህተትነቱ እንቀበላለን። ህገ መንግስቱ ግን ትክክል ነው። Against the constitutional law ነው ማለት ነው። አንዳንድ ጊዜ ሲሰማ አማራ ላይ ትልቅ ደባ እንደተፈጸመ፣ ትልቅ ይሄ የመጣ ለዘር ለጎሳ ከፋፍሎ ለመግዛት ተብሎ የሚነገረው እኔ ባይጋነን እንደዚህ አይነቱ ነገር ጭቆና ሁላችንም ላይ ደርሷል። ኦሮሞ ተፈናቅሏል፣ አማራ ተፈናቅሏል። ትግራይም በአንድ ወቅት ከጎንደር already ተፈናቅሏል። መፈናቀሉ በሁሉም ቦታ አለ። እኔ በአብዛኛው ኢህአዴግ በሚከተለው ስርዓት ችግር ነው የሚለው እኔ እንጂ አማራን ሆን ተብሎ እዛ ውስጥ አማራን ለማጥቃት በህገ መንግስቱ ውስጥ ተጽፎ አማራን ሆን ተብሎ የተደረጉ ነገሮች አይደሉም። እውነቱንም ሀቁንም ብንናገር በጣም ጥሩ ይሆናል። ለሁላችንም የሚበጀው ይሆናል። በሌላ በኩል የሚካሄደውን እኮ ማኳሰስ አይደለም፣ ትክክል ነው ሁሉ ነገር ግን ችግሮች አሉ። እነዚህን ችግሮች መፍታት ይቻላል። ቅድም አሁን ስንል road map ይሰራ የተለያየ ቋንቋ ያላቸውን አለ። ኢትዮጵያ ውስጥ 1983 አይደለም ለውጥ የመጣው። በ83 ፓርቲ የሚባል ነገር ባልነበረበት፣ ምንም እንትን ባልነበረበት፣ የድርጅት እንቅስቃሴ ባልነበረበት፣ ድርጅቶች ህጋዊ ሰውነት አግኝቶ ይንቀሳቀሱ ባልነበረበት ጊዜ ኢህአዴግ የተፈጠረ ነው። በአሁኑ ጊዜ ግን lucrative ነው ሁሉ ነገር እንትኑ የሆነ ነው። 80ም ቢሆን ፓርቲዎች ተቋቁመዋል። እነዚህ ፓርቲዎች ሀገር እናስተዳድራለን ያሉ ስለሆኑ ይሄንን ማቋቋም ይቻላል። ሁሉንም አሁን የምንችለው የችግራችንን እኩል መሸከም እንድንችል ተቃዋሚዎች ቁጭ ብሎ ይሄን መንግስት ጣታቸውን ቀስሮ እንደዚህ ነው፣ እንደዚህ ጠፋ፣ እንደዚህ ሆነ፣ እንደዚህ ሆነ ከሚሉ በየቦታው አሁን የሚመጣውን ችግሮች ሁሉ እኩል ካለው መንግስት ጎን ቆሞ መንገድ ከሰጡ፣ አሁን ለምሳሌ እኛ በኦሮሚያ ውስጥ እንረዳቸዋለን አለ፣ አያስጠጉንም። ከይሄንና ህዝብን ማደራጀት ስንጀምር ወዲያውኑ ያስሩናል። የኛ ሰዎች ይታሰራሉ።
አሁንም ከለውጡ በኋላ ማለት ነው።
አሁንም ከለውጡ በኋላ መታሰር አለ። ይሄ መንግስት ለምንድን ነው እንደዚህ የሚሆነው? እኛም የለውጡ አካል እንሁን። በየቦታው ያለው ህዝብ በሙሉ አሁን አስተዳደሮቹን አይፈልጋቸውም። ቦይኮት ያደርጋል ህዝብ፣ against ይሄዳል፣ ከህግ ውጪ ይሆናል። ይሄ እንዳይሆን እኛም ድርሻችንን እዛ ውስጥ ገብተን ከመንግስት ጎን ተሰልፈን ይሄን እናረጋጋ ስንል ይሄን የማይቀበልበት ነው። ፍራቻ አለው። አሁን ለሚቀጥለው ምርጫ upper hand ያገኛሉ፣ እኔ ላልመረጥ ይችላለሁ፣ ፓርቲ ካልተመረጠ እኔ ቦታ አጣለሁ የሚል ፍራቻ ስላለ ኢህአዴግ በሙሉ ሁሉንም ነገር ይዞ እዛው ቁጭ ብሏል። ይሄ ምን ያህል ያሻግረናል? ይሄ ደግሞ በየቦታው ጠብን ሁሉ ጭሯል። እንዴት አድርገን ነው ልንሄድ የምንችለው? ይሄ ነው እኛን የሚያሳስበን።
አመሰግናለሁኝ አቶ ሙላቱ። እስኪ አሁን አጠቃላይ ከእነዚህኛዎቹ ጉዳዮች ወደ ሌሎች ጉዳዮች ሌሎቹንም እያየናቸው እንሄዳለን ብዬ ስላሰብኩኝ ከፌዴራሊዝሙ ጋር እሺ፣ ሀሳቡን ልስጥ አጠር አድርገህ።
ስለ ፌዴራሊዝም ግን በጣም critical ነገር አለ። ምን እሺ ምን ፈለኩ መሰለ፣ አሁን አቶ የሺዋስ ያነሳቸው አስተሳሰቦች በአፄ ምኒልክና በጃንሆይ ጊዜ የነበሩ አስተሳሰቦች ነው እያንጸባረቀ ያለው፣ ፌዴራሊዝም አይደለም። እሱ እንደሚለው በዛ አስተሳሰብ ነው ቆሞ እያወራን ያለው ነው። ምንድን ነው አሁን ያለው ብሔርተኝነት ወይም ዘረኝነት መሰረቱ root cause ኡ ምንድን ነው ብለን ማየት አለብን።
ከደርግ በፊት፣ ደርግ ስርዓት ከመትከሉ በፊት በጣም በብዙ ከደርዘን በላይ በብሔር የተደራጁ ድርጅቶች ነበሩ። እነዚህ ድርጅቶች ኢህአዴግ አይደለም የፈለፈላቸው። የአፄ ምኒልክና የአፄ ኃይለ ሥላሴ አድሎ የሰፈነበት ጨፍላቂ የሆነ ስርዓት፣ ሰዎች በማንነታቸው በጣም ተሸማቀው አፍሮ የሚኖሩበት፣ የተወሰኑ ሰዎች እና አመለካከቶች እና ባህሎች እንደፈለጉ የሚፈነጩበት፣ ሌላው ጻዲቅ ሌላው የሚኮንን አይነት ስርዓት ስለነበረ ህዝብ መሮት፣ በጣም መሮት ነው ወደ ብሔር መደራጀት የወጣው። TPLF መጨረሻ ነው የወጣው፣ መጨረሻ ማለት ነው በ67 ዓመተ ምህረት። ብዙ ድርጅቶች ከዛ በፊት ነው የተፈለፈሉት። እነዚህ የፈለፈሏቸው በግድ ዘረኝነት ስላስተማሯቸው፣ ዘረኝነትን መቋቋም ስላልቻሉ፣ ግፍን መቋቋም ስላልቻሉ፣ ማንም ህዝብ አልተጠቀምም። እዛ ላይ እስማማለሁ። የአማራ ህዝብ ጨቋኝ መደብ አይደለም። ማነው ህዝቡ ጨቋኝ አይደለም። የተወሰኑ ሰዎች ጨቋኞች ነበሩ። ልክ አሁንም ኢህአዴግ ውስጥ ከተለያየ ክልል እንትን አድርገው የጭቆና ቀንበር እንደጫኑብን ማለት ነው። ለማንም ህዝብ አይወክልም በፊት የነበረው ስርዓትም እና የሆነ ህዝብም አይጠየቅም። ነገር ግን እያልኩ ያለሁት ምንድን ነው፣ እነዛ ስርዓቶቹ መንበረ ስልጣን ላይ ተቀምጠው የነበሩ ስርዓቶች አሁን ላለው ዘረኝነትና ብሔርተኝነት ዋና መሰረት የሚያስቀምጡ እነሱ ናቸው ነው። እና ከበቂ በላይ ተማሪዎች እኮ ለምሳሌ ዋለልኝ መኮንን የአማራ ተወላጅ የወሎ ሰው ነው እና የፊውዳል ቤተሰብ ተወላጅ ነው።
ማሳያዎች አሉ ያኔ? ለምሳሌ አንድ ሁለት ብለን መጥቀስ ከቻለን ብዬ ነው። አንድ ሀሳብ
ምንድነው ኢትዮጵያ የብሔር ብሔረሰቦች እስር ቤት ሆናለች ብሎ ነው ሀቁን የመሰከረው ማለት ነው። አሁን ያሉ ሰዎች የሚኮንኑት አሉ፣ እውነቱ ስላወራ ማለት ነው። ይመራቸዋል። ከእውነት የሚጣሉ ሰዎች አሉ። ፌዴራሊዝም ለይስሙላ ፌዴራሊዝም ጥሩ ነው ምናምን ነገር ይላሉ። ነገር ግን ለእነሱ ፌዴራሊዝም የእነሱ ብሔረሰብ መነጽር ያደርጉና ያቺ መነጽር ይዘው ነው ፌዴራሊዝም የሚሉት። Assimilation policy አለ ከኋላው፣ ሌሎች ማንነቶች ሽባ የሚያደርግ። እነዚህ ይሄ ፌዴራሊዝም እኮ አንድ ጥቅሙ ምንድን ነው? Minority ና majority በ balance ነው የሚኖሩት። እነሱ ፌዴራሊዝም የሚሉት majority ውን ለ minority እየዋጠ፣ ነገር ግን የቅርብ የመንግስት አገልግሎት ሊያገኝ ይችላል፣ ህዝብ ሊያሳትፍ ይችላል። ነገር ግን የ identity ፖለቲካ ግን አይመልስም እነሱ የሚሉት ማለት ነው። ኢትዮጵያ ውስጥም አይሰራም። በሂደት neutral የሆኑ ተቋሞች ስንገነባ የዛሬ 50 ዓመት ወይ ምናምን እሱም seriously ከሰራን ሊመጣ ይችላል። አሁን ያለው ፌዴራሊዝም እሱ ሳይሆን ችግሩ አንደኛ የእነሱ አስተሳሰብ ነው። ሁለተኛ ኢህአዴግ ውስጥ ዲሞክራሲ የለም። በተፈጥሮ ማነው ፌዴራሊዝም ከ social democracy ወይ ከሊበራል ዲሞክራሲ ነው match የሚያደርገው እና ዲሞክራሲ ትክክለኛ ዲሞክራሲ ይፈልጋል። አሁን ኢህአዴግ ምንድን ነው አጋር ድርጅቶች የሚላቸው አሉ። እነዛ ድርጅቶች እንደ ሁሉም የኢህአዴግ አባል ድርጅቶች እኩል የመሳተፍ እንትን የላቸውም። የኢህአዴግ ፌዴራሊዝም አንዱ አንካሳ ነው፣ ሙሉ አይደለም። እኛ በመድረክ አይን
ባለፉት አመታት እስካሁን ጠቅላይ ሚኒስትራቸውን ጠቅላይ ሚኒስትርም አይመርጡም ነበር ነው በአንድ በኩል።
አሁንም ያው ነው፣ አይመርጡም፣ መሆንም አይችሉም። ጠቅላይ ሚኒስትር ሊሆን አይችሉም። አንደኛና ሁለተኛ ዜጋ አለ ማለት ነው በኢህአዴግ። አንዱ የፌዴራሊዝሙ ችግር ይሄ ነው እንጂ እሱ እንደሚለው የሺዋስ እንደሚለው አይደለም። በሱማ አገር ይፈርሳል። እሱ በሚለው አስተሳሰብ እሱን የሚያስተናግድ የፖለቲካ atmosphere ም የለም በእርግጥ። ነገር ግን የእሱን አስተሳሰብ አሁን እንትከል ከተባለ።